የፌዴራል ሲቪል ሰርቪስ ኮሚሽን በግልጽነትና በተጠያቂነት መርሆች ላይ ተመስርቶ ሀገርን፣ ሕዝብን የሚያገለግል ጠንካራና ውጤታማ ሲቪል ሰርቪስ መፍጠር ዋነኛ ዓላማ አድርጎ እየሰራ ይገኛል። ኮሚሽኑ በሀገር አቀፍ ደረጃ እየተሰሩ ያሉ የለውጥ ስራዎችን በማጠናከርና በቀጣይ የኢትዮጵያ ሲቪል ሰርቪስ ምን መሆን እንዳለበትና በሲቪል ሰርቪሱ የሚነሱ ጥያቄዎችን ለመመለስ የሚያስችል ስራዎችንም ሲሰራ ቆይቷል። የሲቪል ሰርቪስ ኮሚሽን በአሁኑ ሰዓት በስሩ ከ2.3 ሚሊዮን በላይ የመንግስት ሰራተኞችን የሚያስተዳድር እንደሆነም ነው መረጃዎች የሚያመላክቱት። ኮሚሽኑ በሚያስተዳድራቸው ተቋማት ያሉ ችግሮችን ለመለየት ትኩረት ሰጥቶ እየሰራ መሆኑን ያስታወቁት የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤ በተለይም በየተቋማቱ ያሉ የአገልግሎት አሰጣጥ ችግሮችን ለመቅረፍ እየተሰራ መሆኑን ተናግረዋል።
በመጀመሪያ በተቋም አጠቃላይ እስከ በየደረጃው ምን ችግሮች አሉ የሚለውን በመፈተሽ ያንን ችግር ሊፈታ የሚችል የሪፎርም ስራ ተጀምሯል። ከነኚህ መካከል አንዱ በተለይ በአገልግሎት አሰጣጥ ላይ ያሉ ችግሮች ምንድን ናቸው? Even በየተቋሙ አገልግሎቶች በትክክል ተለይተው እነኚህ አገልግሎቶች ኮድ ተደርጎ እያንዳንዱ ተቋም የህዝብ ቻርተር ኖሮት በዛ ቻርተር መሰረት ለማህበረሰቡ አገልግሎት እንዲሰጥ ነው የሚጠበቀው።
ምክትል ኮሚሽነሯ አክለውም በተለይም የመንግስት ሰራተኛው ለስራው ያለው ችሎታና እውቀት በቂ ነው የሚለውን ለመለየት ሰራተኛው የሚመዘንበት ስርዓት ለመዘርጋት ትኩረት ተሰጥቶ እየተሰራ መሆኑንም ነው የገለጹት።
በተለይ የሰራተኛ ብቃት ጋር ስናያይዝ ዋነኛው ትኩረት ያደረገው የመንግስት ሰራተኛ፣ በየደረጃው ያለ የመንግስት ሰራተኛ በሚሰራበት ቦታ ላይ ለስራው ተገቢውን እውቀትና ችሎታ አለው የሚለውን ነገር የሚመዘንበት ሁኔታ ያንን ስርዓት ለመዘርጋት እየተሰራ ነው ያለው።
የተቋማት ስራና የሰራተኛው አፈጻጸም ተመጋጋቢ እንዲሆን ለማስቻልም ዝግጅት መደረጉም ተገልጿል። የሲቪል ሰርቪሱን አገልግሎት ማዘመንን ማዕከል በማድረግ የሲቪል ሰርቫንቱን አቅም፣ ክህሎትና የሙያና የስራ ስነ ምግባር ማሳደግም የትኩረት አቅጣጫ ተደርጎ እየተሰራ እንዳለም ነው የተገለጸው።
የመንግስት መስሪያ ቤት ስራንና የግለሰብ የፈጻሚዎችን አፈጻጸም ተነባቢ ማድረግ፣ የተቋም ስራ ከግለሰብ ፈጻሚ ጋር ያለው አፈጻጸም ተመጋጋቢ እንዲሆን የማድረግ ስራ እየተሰራ ነው ያለው።
ኮሚሽኑ የሰራተኛውን መብት ከማስጠበቅ አንጻር ትኩረት ሰጥቼ እየሰራው ነው ብሏል። የሰራተኛውን መብት እንዲያስጠብቁ ለሲቪል አስተዳደር ፍርድ ቤት ዳኞች ስልጠና መስጠት አስፈላጊ እንደሆነ ያስታወቀው ኮሚሽኑ ከሰራተኞች ምዘናና ምደባ፣ የጥቅማጥቅምና ተያያዥ ጉዳዮች ጋር በተያያዘም የሚነሱ ጥያቄዎችን ለመፍታት እየተሰራ መሆኑን ነው ምክትል ኮሚሽነሯ የገለጹት።
ይሄ አስተዳደር ፍርድ ቤት በዋነኛነት የመንግስት ሰራተኛ ሆኖ ተቀጥሮ እየሰራ ያለ የመንግስት ሰራተኛ ስራውን በተመለከተ በሚያጋጥሙ አለመግባባቶች ራሱ ከሳሽም ተከሳሽም ሆኖ የሚቀርብበት ሁኔታ አለ። ስለዚህ ከሳሽም ተከሳሽም ሆኖ የሚመጣውን አካል የሚዳኘው ይሄ የአስተዳደር ፍርድ ቤት ነው። ስለዚህ ይሄ የአስተዳደር ፍርድ ቤት በመጀመሪያ ደረጃ ራሱ ፍርድ ቤቱ ነፃና ገለልተኛ መሆን መቻል አለበት። ብቁ መሆን መቻል አለበት። የሚሰጠው ውሳኔ ደግሞ በተቻለ መጠን reversible የሆነ፣ ወደ ላይ ሄዶ በይግባኝ የማይሻር አይነት አቅም እንዲኖረው የሚፈለገው። ያ አቅም እንዲኖረው ለማድረግ ደግሞ በዋነኛነት ስልጠና ያስፈልጋል።